السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀነማ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ ለዛሬ ይዤላችሁ የመጣሁት ስለ አንድ እህቴ ታሪክ ነው። ታሪኩን ከመንገሬ በፊት እህታችን አንድ የተናገረችው ነገር አለ። ውድ የሀገሬ ልጆች፣ እኔ ታሪኬን ነግሬያችሁ በእኔ ቦታ ላይ ሆናችሁ ምን እንደምታረጉ ሀሳባችሁ በ comment ነግራችሁኝ እኔም እንደ ማንኛውም ተመልካች comment ኣችሁን እያነበብኩኝ የምማርበት ነገር እንዳገኝ እፈልጋለሁ ብላ ሀሳቧን ገልጻለች። ታዲያ እህት ወንድሞቼ በእሷ ቦታ ላይ ሆናችሁ እናንተም ሀሳባችሁ ምን እንደሆነ ምን ማድረግ እንዳለባት በ comment አሳውቋት። እህታችን ስሟ አይሻ ከማል ትባላለች። የምትኖረው አረብ ኤምሬት ዱባይ ውስጥ ነው። እህታችን ታሪኳን የጀመረው ከዱባይ ሳይሆን ከኢትዮጵያ ነው። በጅምሩ ስትናገር ማለት ነው። እንዲህ ብላለች አይሻ፣ የባለቤቴ ስም መጥቀስ ባልፈልግም ባለቤቴ እጅግ በጣም ጥሩና እጅግ በጣም ሩህሩህ፣ አዛኝ፣ መልካም ሰው ነበረ ትላለች። እኔም ልክ እንደዛው። ታዲያ ቤታችን እጅግ በጣም በሚያምር ፍቅርና በሚያምር መተሳሰብ አብረን እንኖር ነበር። በሁለታችንም መካከል አንድ እጅግ በጣም የምታምር የ2 ዓመት ሴት ልጅ ነበረችን ትላለች። ታዲያ በሚያምረው ፍቅራችን ውስጥ አንድ የጎደለ ነገር ነበር ትለናለች። እሱንም ዱንያ ወይም ደግሞ ሀብት። ግን አልሐምዱሊላህ የዕለት ጉርሳችን አናጣም ነበር። ታዲያ ልጅ ብለን ከወለድን በኋላ ለልጅ ፍላጎት የምናሟላው ምንም ነገር አልነበረንም ትላለች። ታዲያ አንድ ቀን ለብቻዬ ሆኜ ማሰብን ጀመርኩ። ምንድነው እሱንም ሀሳቤ እቺ ዱንያ እንደዚህ ከሆነች የምንበላውና የምንጠጣው እስከ ማጣት እስከደረስን ድረስ ይሄን ፍቅራችንና ይሄ የሚያምር ደስታ የሞላበት ቤታችን እስከ መቼ ድረስ ይዘልቃል? አንድ ቀን በእጦት ምክንያት መጣላታችን ወይም ደግሞ መለያየታችን ላይቀር ይችላል። ታዲያ እንደ ማንኛውም ሴት እህቶቼ ለምን ስደትን አልቀምስም የሚለውን ነገር በሀሳቤ አሰብኩኝ ትለናለች እህታችን። ታዲያ ባሰብኩ ጊዜ እንዴት ብዬ ነው ባለቤቴን ማሳመን የምችለው የሚለው ነገርን ማሰብና ማሰላሰል ጀመርኩኝ። ምክንያቱም ልጄ ሕፃን የ2 ዓመት ልጅ ስለነበረች እንዴት አድርጌ ነው የምወጣው ስደትን የምሄደው? ልጄንስ ለማን ትቼ ነው? እንዴትስ ብሎ ሊፈቅድልኝ ይችላል በሚለው ማሰብ ብቻዬን ጀመርኩኝ ትላለች። ታዲያ ይሄን ሳስብ ባለቤቴ የቀን ስራ ሊሰራ ከቤት ወጥቶ ነበረ። አስቤ ከጨረስኩ በኋላ ውሳኔ ላይ ከደረስኩ በኋላ ማታ ሲመለስ ቤቴን ጠርጌ ቡናን አፍልቼ ቤቴን በጭሳጭስ ፏ አርጌ ጠበኩትና ሲመጣ እኔ አንድ ሀሳብ ላቀርብ ነው የሚልን ሀሳብ አነሳሁለት ትለናለች። ታዲያ ምንድነው ያሰብሽው ሀሳብን ለምን በግልጽ አድርገሽ አትነግሪኝም የሚል ጥያቄ ጠየቀኝ። ታዲያ ይሄን ጥያቄ ስጠይቅ እሺ ትለኛለህ ወይስ እምቢ ነው የምትለኝ ብዬ አስቀድሜ ጠየኩት። የሚያስማማኝ ነገር ከሆነ እሺ ልልሽ እችላለሁ፣ የማያስማማኝ ነገር ከሆነ ደግሞ እምቢ ልልሽ እችላለሁ በማለት መለሰልኝ። ታዲያ ውስጤ ፈራ። እንዴት ብዬ ነው ታዲያ ይሄን ሀሳብ ነግሬው እሺ ላይለኝ ይችላል የሚለው ነገርን ውስጤ ተጨናነቀ ትለናለች እህታችን። ታዲያ እምቢ አለኝም ወይም እሺ አለኝም መጠየቅ አለብኝ ብዬ ጥያቄውን አቀረብኩለት። ሳቀርብለት ምንም ያቅማማው ነገር የለም። ታዲያ ይሄ እኮ እኔ አንቺ ከሀገር ወይም ስደት እንድትወጪ አላሰብኩም ነበረ፣ ግን እኔ ግን ለመውጣት አስቤ ነበር ሲለኝ እጅግ በጣም ነው የደነገጥኩኝ። በጣም ከምላችሁ ነገር በላይ። እንዴት ለመውጣት ወሰንክ? ደግሞስ በየትኛው መንገድ ነው ለመውጣት ያሰብከው የሚለውን ጥያቄ አቀረብኩለት ትለናለች እህታችን።
ባለቤቷም እንዲህ በማለት ነው የመለሰላት። ማንኛውም እህት ወንድሞቼ በበረሃ እንደሚወጡት በእግሬ ስደት እንወጣለሁ ብዬ አስቤያለሁ ብሎ ሲመልስልኝ የእውነት ለመናገር እጅግ በጣም ነው የደነገጥኩኝ። ራሴም እስከ መሳት ድረስ ሆኛለሁ። ምክንያቱም በሚዲያም ሆነ በሰዎች ሲናገሩ የሚያስፈራና በጣም የሚዘገንን ነገር ስለሆነ በራሴ ላይ እንዲደርስን አልፈልግም ትለናለች። ምክንያቱም እጅግ በጣም ዘግናኝና አሳዛኝ የሆኑ ነገሮችን እንሰማለን በሚዲያ። እንዴት ብለህ ልታስብ ቻልክ? ስንት እህቶቻችን ወይም ስንት ወንድሞቻችን በበረሃ እንዲሁ እንደ ውሃ ሽታ ቀርተው በባህር ደግሞ ያሰነባሪ ቀለብ የሆኑ ወገኖች እየሰማ፣ የወገኖች ሞት እየሰማ አንተ እንዴት እንደዚህ አይነት ነገር ለማሰብ ወሰንክ ብዬ ጠየቁት። ታዲያ ምን ልበል? ይህን የሚያምር ትዳራችን እኮ በእጦት ምክንያት ሊፈርስብን ነው። እኔና አንቺስ ተሳስበን በፍቅር ውሃም ጠጥተን ማደርን እንችላለን። ይቺ ግን አንድ ፍሬ ልጅ ምን በወጣት እንቅጣት፣ የፈለገችውን ማግኘት በምችልበት ሰዓት እኮ ልክ እንደኛ ጾም ውላ ጾም እያደረች ነው በማለት መለሰልኝ። ይህን ሲለኝ በፍጹም ሊሆን አይችልም፣ እንደ ማንኛውም እህቶቼ ወጥቼ በኮንትራት ሰርቼ ህይወታችን ወይም ደግሞ ቤታችንን ማሸነፍ እችላለሁ በማለት መለስኩለት። ታዲያ ይህ ነገር ማድረግን የምንችለው እንዴት ነው? በእጃችን አንዳችም ነገር የለም፣ ይህ ነው የምንለው ነገር የለም ሲል ሀሳቡ ገለጸልኝ። እኔም ትዝ አለኝ አንድ ነገርን። በገጠር ትንሽዬ መሬት አባቱ የሰጡት መሬት ነበረ። ታዲያ ያ መሬት ለ2 ዓመት ወይም ለ3 ዓመት ኮንትራት አስይዘን ለፓስፖርቴና ለደላላ የምከፍለው ይሆናል ብዬ ሀሳቤን አቀረብኩለት። እሱም ፈቃደኛ ሆነልኝ። ታዲያ ልጃችንን ምንድን ነው የምናረጋት ሲለኝ፣ እባክህ ለአንድ አመት ቢሆን ወይም ለግማሽ አመት አንተ ቁጭ ብለህ ልጃችንን ትጠብቃለህ። ከዚያ በኋላ ደግሞ እኔ ጥሩ አላህ ከጥሩ ወይም አላህ ከኸይረኞቹን ከገጠመኝ ሰርቼ ገንዘብ እየላኩልህ ሰራተኛ ቀጥረ በሰራተኛ ልጃችንን እያስጠበቅ አንተ እንደ ቀድሞ ስራህን ትሰራለህ በማለት ሀሳቤን አቀረብኩለት። እሱም በሀሳቤ ተስማማና ያ መሬትን ኮንትራት ሊያስይዝ ወደ ገጠሩ ተጓዘ ትለናለች ባለ ታሪኳ። መሬቱን አስይዞ ገንዘብን ይዞ መጥቶ ሰጠኝና ወደ አዲስ አበባ ጉዞዬ ጀመርኩኝ። ፓስፖርቴን አውጥቼ ሁሉንም ነገር በጨረስኩበት በሁለተኛው ወር ላይ የበረራ ጊዜ ደረሰና ስልክ ደውሎ በረራሽን ከ3 ቀን ወይም ከ4 ቀን በኋላ ነው አሉኝ። እጅግ በጣም ተደሰት። ግን ከመደሰታችን መካከል መለያየቱ ስላለ ከልጅን ከባለቤቴ ከምወደው ባለቤቴ መለያየቱ እጅግ በጣም ለእኔ ሞት ነበር ትለናለች እህታችን። ታዲያ መለያየት ላልቀረ ጊዜ ቁም ነገር አጥፍተን ስለሆነ ለአንድ ለፍቅራችን ወይም ለቤታችን ላለመፍረስ ስለሆነ መቁረጥ አለብኝና ቆርጬ ወደ ስደት ሄድኩኝ። ታዲያ ከሄድኩኝ በኋላ አልሐምዱሊላህ ከኸይረኞችና ከጥሩ ሰዎችን አላህ ገጠመኝ ትለናለች። የምኖረው እጅግ በጣም አሪፍ ቤትና እጅግ በጣም ደስ የሚል ቤት፣ አሰሪዎቼም እንደ እናትና እንደ አባትን የማያቸው ጥሩዎች ናቸው። ታዲያ እየሰራሁኝ እያለ በየጊዜው ደሞዜን እየተቀበልኩኝ ወደ አገር እልካለሁ። ሰራተኛ ቀጥሬ ልጄ በሰራተኛ ትኖርልኝ ነበረ። ቤትም አሰርቼ ያሰብነውን ሁሉ አሳክቻለሁ አልሐምዱሊላህ ትለናለች። 4 አመት ቁጭ ብዬ በ4 አመት ቆይታዬ እስከ መጨረሻ አጠቃልዬ ሳይሆን ለእረፍት በ4 አመቴ ሄድኩኝ። ሲሄድ በጣም ያምራል። ልጄም 6 አመት ሆኗት አድጋ እሱንም ተቀይሮ ያ ቤታችን በደሳሳ ቤታችንን ወጥተን በቆርቆሮ ቤት ምን በመሰለ ቤት ገባሁኝ። እጅግ በጣም ተደሰትኩኝ። ታዲያ 4 አመት የሰራሁበት ገንዘቤ ምንም አይነት ገንዘብ በእጄ የለም። የሰራሁበት ሁሉ ለቤት ነው ያስረከቡት፣ ለቤትና ለቤት ቁሳቁሶች፣ ለልጄና ለሰራተኛ። ከዛ በስተቀር ግን ይሄ ነው የሚባል ተቀማጭ ገንዘብ ምንም ነገር የለኝም። ታዲያ መመለሱ ግድ ነውና ወደ ስደቱ ተመለስኩ። ውድ ተመልካቾቼ ቀጣዩ ደግሞ በሁለተኛው ክፍል አቀርብላችኋለሁ።